አባዬ፣ ከስርዓት ጋር ከተመለሳችሁ በኋላ ምንድን ነው ያወራችሁት? ንገረኝ እስኪ።
ይሄን የጥል መንፈሱን እንዲያቆም ፈልጌ ነው።
ከልብ ነው? እሱ ምን አለ?
ያው እሱም አልተቀበለም።
አለመቀበሉ ደስ ብሎኛል። ሁሉንም ነገር እየረሳህ ነው። አሁን ስርዓትን ማሳደድ ተውን እንዴ?
እንዴት ብለን ነው ህይወቴን ያዳነውን ሰው የምናሳድደው? ውለታ እንዲህ ነው የሚመለሰው?
ይኸውልህ አባዬ፣ ስርዓት እንደገና ጸቡን እያሳየን ነው ያለው። የሆነ ነገር ማድረግ አለብን አባዬ።
ጸበኛ መሆን አንድ ነገር ነው፣ ጥላቻን ማሳየት ይለያል። ስርዓት ጸብ አጫሪ እስካልሆነ ድረስ ምንም ችግር አይታየኝም። እኔ ደግሞ ጸብ አጫሪ አይደለሁም። ደሞስ አንተ ራስህ አይደለህም እንዴ የቤተሰብ ህይወት አደጋ ላይ ሲወድቅ ከእሱ ጋር ስትሰራ የነበርከው?
መርቭ ነበረች ስታቀድ የነበረችው። ተቃውሞዬን አልሰማም ብላኝ ነበር። ከዛ ስትታገት ፓቲ ጣልቃ ገባ። ግን ቢሆንም ምንም ነገር አልተናገርኩትም። ኩላሊቴን የሰረቀኝን ሰው እንዴት ይቅር እለዋለሁ?
ገባኝ፣ ገብቶኛል። ታዲያስ መርፍ
እንዴት ነው አባዬ?
ምን እያረግሽ ነው?
ነገ ችሎት እቀርባለሁ። ለዛ እየተዘጋጀው ነው። ወደ ተለመደው ስራዬ ገብቼ እየሰራውኝ ነው። ነገሮችን ማስተካከል ይኖርብኛል አባዬ።
አንዴ ላናግርሽ ጊዜ ይኖርሻል?
እሺ አባዬ።
ሰሞኑን ያው በእንቅስቃሴ የተሞላ ጊዜ ላይ ነበርን። ብዙ ጊዜ አስጠንቅቀሽኝ ነበር፣ ግን አልሰማሁሽም። ያሳሰብሽኝን ሁሉ ነገር ችላ ብዬ ነበር።
አሁን ሁሉም አልፏል አባዬ።
ስለ ኤርታን አስጠንቅቀሽኝ ነበር፣ ስለ ቡራክም እንደዛው። ከሁሉም በላይ ለኡሙት ስትይ ሁሉም ነገር አድርገሻል። አሁን ስመለከተው ልጄ ይህንን ቤተሰብ አንድ ላይ ለማቆየት ስትል ሁሉም ነገር እንዳደረገች ከመቼውም ጊዜ በላይ ግልጽ ብሎ ታይቶኛል። እኔም ጥፋቴን ተረድቼዋለሁ። አሁን አንድ ነገር ልጠይቅሽ እና እውነቱን ንገሪኝ፣ አትደብቂኝ። ሩሲያዊው የዛኔ ያገተን ጊዜ ስርዓት ያለበትን አውቃለሁ ብለሽኝ ነበር። ግን ለምንድን ነው የደበቅሽኝ? ሳትነግሪኝ የቀረሽው ለምንድን ነው? ምክንያትሽን ንገሪኝ።
ምክንያቱም ያኔ በጣም ተናደ ነበር አባዬ። ከቤት በመሄዴ በጣም ተናደ ነበር እና እሱ ያለበትን ቦታ ብነግር የሆነ ነገር ታደርጋለህ ብዬ ፈርቼ ነበር።
ለስርዓት ያን ያህል ታስቢያለሽ ማለት ነው?
አንተ ስለ እሱ ማሰብ ይቀራል። ብዙ ጊዜ ህይወቴን አትርፎልኛል። ያንተንም እንደዛው።
ከአንቺ የሆነ ነገር እፈልጋለሁኝ መርፍ። እዚህ ቤተሰብ ውስጥ ከማንም በላይ የማምነው አንቺን ነው። ምንም አይነት ሚስጥር እንዲኖረን አልፈልግም። እውነቱን ለእኔ መንገር አለብሽ። እኔም እውነቱን እነግርሻለሁ። ምንም አንደባበቅ።
እሺ አባዬ።
አንተ የተረገምክ ጎካን!
እንደተዘጋ ነው።
ከተኩሱ ልውውጥ በኋላ አልከፈተውም።
ይሄ ከቶፕቸግሉ ላይ የሚጠበቅ ነገር ነው። እና እስኪ ናዝሚን እንየው። ምን እያደረክ ነው?
ሳሪ ኤሮልን እየሰማሁ።
ፈጣሪ፣ እንዴት አድርገህ?
ኪሱ ውስጥ ማዳመጫ አለኝ።
እሱን ረስቼው ነበር።
እናስ ጠቃሚ ነገር አለ?
አይ ገና ነው እስካሁን ጓደኛዬ። እኔ ግን ስገምት ካፕቴን የኤሮል ጓደኛ ስለሆነ የሆነ ነገር የሚኖር ይመስለኛል።
አዎ ልክ ነህ ካልክ እንደውም ኤሮል ቅድም ስለተከሰተው ነገር ይሰማል። በቅርቡ ኤርታንን ወይም ካፒቴንን ሊያናግራቸው ይችላል።
እስኪ እንግዲህ እናያለን።
ስለዚህ ሻይ ላምጣልህ።
ሱፍም አምጣልኝ፣ እዚሁ እበላለሁ። እሺ።
ፈጣሪ ሆይ ፈጣሪ፣ ሰራተኛ መሰልኩ? አሁንስ በጣም እያበዛኸው ነው። ብታርፍ ይሻልሃል።
መጥቼ ነበር። መልካም ልደት ልልሽ። አክስትሽ በሩን ከፍታ አዲስ ፍቅረኛ እንደያዝሽ ነገረች።
አዎ እውነቷን ነው። ሰው አለኝ። እንዳትመጣብኝ። ተፋተናል እኮ ሰራት። ያለ አንተ ደስተኛ ነኝ። ገባህ?
እንዴት አመሸሽ? እሺ፣ ስብሰባው እንዴት ነበር?
ምንም አልተፈጠረም።
ለእኔ ምንም አትነግሪኝም?
ምንም አልተፈጠረም።
ምንም አልተፈጠረም? አለቀሽ እንዴ? ምን ሆነሻል? ኑርጉል ደህና ነሽ?
የቀድሞ ባሌ ተከትሎ ይመጣና ሁሉንም ነገር አበላሸው።
ተረጋጊ
ከሰውየው ጋር ሳወራ ጠረጴዛ ጋር መጣና ምንም ሳይሰማ ሰውየውን ይደበድበው ጀመር። ግራ ገብቶኝ ነበር። በጣም ጠላሁት።
ኑርጉል፣ እባክሽ በቃ እንደዚህ አትሁኚ፣ አታልቅሽ። እሺ በቃ ተረጋጊ።
ባለፈው የልደቴ ቀን ቤት መጥቶ ነበር። እናም አክስቴ የህይወቴ ውስጥ ሰው እንዳለ ነገረችው። እንኳንም እያለ ካልገባ አንተንም ያጠቃ ነበር።
እኔማ ብኖር ኖሮ ዝም ብዬ አላየውም ነበር። እኔን ሊጎዳኝ አይችልም፣ ግን አንቺን ቢጎዳሽ ግን እኔም አልለቀውም ነበር።
አጠገቤ እንዳይደርስ ነገርኩት። ደስተኛ እንደሆንኩ ነገርኩት። ርቆ እንደሚቆይ ተስፋ አለኝ።
ካልሆነ ግን እኔ መጋፈጥ ይኖርበታል።
አይ እንድትጋፈጠው አልፈልግም። መጥፎ ታሪክ ነው ያለው። የእውነት ሊጎዳህ ይችላል። ከእሱ ጋር እንዳትነካካ እሺ።
እሺ ውዴ፣ አንቺ እንዳልሽ። ግን አንድ ነገር አስረጅኝ። ካለሱ መገኘት ደስተኛ እንደሆንሽ ነገርሽው? ታዲያ እዛ ደስታ ውስጥ ትንሽ ሚና አለኝ እኔ ቆንጆ?
ከምታስበው በላይ ሚና አለ።
ይቅርታ ስልክህን ታውሰኝ።
እሺ ደውል ደውል።
እና ያ ውሻ ሰራት የ1 ሚሊዮን ሸክላ ፈነዳብህ ማለት ነው። ኤሮል፣ ለዚህ ያረጀ ዕቃ የመሰብሰብ ምኞት ብዙ ገንዘብ ታባክናለህ።
አይደለም፣ እንደኔ ትልቅ ኢንቨስትመንት ነው። መቼም ቢሆን ዋጋው ሊቀንስ አይችልም።
እውነትህን ነው?
አዎ። ሄሎ።
ሄሎ ኤሮል፣ ታሲን ነኝ።
ታሲን፣ ይቅርታ ስልክህን አላወቅኩትም ነበር።
አለቃ፣ ጊዜ የለኝም፣ እርዳኝ።
ካፕቴን ተረጋጋ። ምንድን ነው?
ጓደኛዬ ኤሮል ካፕቴን አለ። ጉዳዩ ይሄ ነው።
እንስማው፣ ድምፁን ጨምሮ።
የተፈጠረውን አታውቅም አለቃ? ኤርታን ዛሬ ስብሰባ ነበረው።
እጹን ለመጠበቅ አዳዲስ እርምጃዎችን እያደረገ ነው ነግሮኝ ነበር። ስለዚህ ስለዛ እያወራ ነበር። እርምጃ ሊወስድ ነው።
እውነትህን ነው? እርምጃ ሊወስድብህ ነው? ምን እያልክ ነው? ኤርታን ለእኔ ምንም አልነገረኝም እኮ።
ስብሰባው ላይ አልነበረም፣ በኮምፒውተር ነው ያወራነው። አለቃ፣ ሕይወቴ አደጋ ላይ ነው።
ሰራሃትን ፈራዋለሁ። የሚያመጡኝን ሰዎች ላክልኝ። ከዛ ወደ ውጭ ሀገር ሄዳለሁኝ።
እባክህ አደጋ ውስጥ እንዳልገባ እርዳኝ።
በጣም ነው የፈራሁት አለቃ።
በጣም ፈርቻለሁ። እውነቴን ነው።
እሺ፣ ገባኝ። አሁን የት ነህ?
አክባባ ውስጥ ሱቅ ውስጥ ነኝ።
አክባባ መንደር። እሺ፣ የመንደሩ መውጫ ጋር ጠብቅ። አሁኑኑ ሰው እልክልሃለሁ። እሺ።
ሱቅ ውስጥ ነኝ።
አክባባ መንደር። እሺ፣ የመንደሩ መውጫ ጋር ጠብቅ። አሁኑኑ ሰው እልክልሃለሁ። እሺ።
እሺ እንግዲህ ሰዎች ወደ ገጠር መሄድ አለብን መሰለኝ።
እኔ እኮ በጣም ነው ገጠር የምወደው። በሉ እንሂድ።
እንሂድ።
መቼም ማለቂያ በሌለው ችግር አንተን በጣም አሰለቸሁ አይደል? በጣም አመሰግናለሁ።
ለችግርሽ መፍትሄ ካልሰጠውሽማ ምን ጥቅም አለኝ ታዲያ?
ነገ እንገናኝ።
እሺ። አይ ጅሉ ሰራሃት፣ በቀድሞ ሚስትህም ትቀናለህ ማለት ነው። ገና ደግሞ ከኔ ጋር እንደሆነች ስትሰማ ትቀውሳለህ። ለሚስትህም እንዳዘጋጀውላት አታውቅም። ምን ነው አባዬ?
ሰራሃት የአከፋፋዮችን ስብሰባ በጠበጠ ተባለ። ለምንድን ነው ያልነገርከኝ? ቆይ
ምን ልታደርግ ነበረ? እንደ ጀግና ታጥቀህ ልትገርፋቸው ትችል ነበር።
አትጃጃል እባክህ። ካፒቴን ደውሎልኝ ነበር።
ወደ አክባባ መንደር ሸሽቶ
እንደነገረኝ። ስለዚህ ሰው ልኬ ላስመጣው ነው።
የደወለው እንዳንጠራጠረው ነው። ስለዚህ ዝም ብለህ መግደል ነው ያለብህ።
ዛሬ ስርዓትና ሌላኛው አልተኮሱበትም። በቀላሉ ነው ያመለጠው።
ምናልባትም ሰላይ ይሆናል።
ባይሆንስ ግን?
ስለዚህ ነገር
ብዙ ያውቃል። ሰራሃት ከኛ ቀድሞ ከያዘው ደግሞ ሊያናዘው ይችላል። ስለዚህ መቅደም አለብን። ተግባባን? የመርከቡ ስም ብቻ እኮ በቂ ነው። ስለዚህ እሱን ለመጠበቅ አትጣር። ገባህ?
እሺ፣ አንተ እንዳልክ ይሁን።
ምን አለ?
ካፒቴኑን ግደለው።
ግደለው።
ምን ነው ካፒቴን፣ የጨነቀ ትመስላለህ። ምን ተፈጠረ? ንገረኝ። ሳታስበው ችግር ላይ ወደክ እንዴ?
እባክህ ተው፣ እባክህ ተው እንዳትገለኝ። ልጆች አሉኝ።
አንተ ልጆች ካሉ ሌሎች ልጆችን በእጽ ማደንዘዝ የለብህም። ገባህ?
እና ካፕቴን መሆን ነበረብህ ባለጌ።
ስማ፣ የመርከቡ ስምና ወደብ ምንድን ነው የሚባለው?
አላውቅም።
ስማ ካፒቴን፣ በዓለም ላይ ርካሹ ነገር ሰብአዊነትን ማጣት ነው። እሺ፣ አንተም ብትሆን ለኤርታን ሸጠኸዋል። አሁን የመርከቡን ስምና ወደቡን ምንም ውሸት ሳትጨምር አንድ በአንድ ትነግረኛለህ። በል ንገረኝ። ልጆችህን ደግሞ ማየት ከፈለክ ንገረኝ።
የመርከቡ ስም ኦዴሳ ነው።
ኦዴሳ የሩሲያ መርከብ ነው።
አይ፣ ሳሬሮል ከሩሲያ ተከራይቶት ነው።
የትኛውን ወደብ ነው የምትጠቀመው?
ኤርታን በየጊዜው ይቀያይሯል፣ ግን አምባራ ላይ ያለው ወደብ ይመስለኛል።
ካፒቴን፣ ካፕቴኑ ሞቷል።
እኛን እንዳናገረው ሲያውቁ ገደሉት። ምናልባት ኤርታን ሰላይ መስሎት ይሆናል። እሺ አሁን ምን ልናደርግ ነው ሰራት?
ያሳዝናል። የመጨረሻ ጉዞህን በሬሳ ሳጥን ነው የምትሄደው። እንዴት ያሳዝናል።
ወደ ቡጋ እንሂድ።
እንዳይመጡ አድርጋቸው፣ እንዳይመጡ።
ዳዳይሌ፣ እሱን ከመርከቡ እንዲያወርዱ ማድረግ የለብንም። እዛው መያዝ አለብህ። ከወረዱ ለመያዝ በጣም ያስቸግረናል። እዛው እንዳሉ ነው መያዝ ያለብን።
ዛሬማ አንላቀቅም። አንድ ባንድ ነው የምለቃቅምሽ። አንዳችሁም አታመልጡኝም።
ሰራት፣ ያለንበት ቦታ ጥሩ አይደለምና ብዙ ናቸው። ምን እናድርግ?
ዳዳይሌ፣ አጃቢ ያስፈልገናል። በጣም ብዙ ናቸው።
ይኸው አሁን እየመጡ ነው።
ሰራት፣ መሄድ አለብን።
እሺ በሉ፣ ቀሪው ስራ የፖሊስ ነው። በሉ በሉ።
አስክሬኖቹን ውሃ ውስጥ ጣላቸው፣ መሳሪያዎቹንም።
ምንጮቻችን ፖሊስ ኦዲሳን እንደወረረው ነግረውናል። ፍተሻ ላይ ናቸው።
አያስደነግጥም። እኔ እወጣዋለሁ።
ኤርታን ይሄኛውንም ስራ በጣም አበላሽቶብናል። ከዚህ በላይ መታገስን ትቀጥላለህ?
ለጊዜው ሌላ አማራጭ የለኝም ካትሪና። ግን ሲበዛ ደግሞ ትዕግስቴም ገደብ አለው። በቅርቡ ትዕግስቴን ያስጨርሰኛል። ግን ሲበዛ ደግሞ ትዕግስቴም ገደብ አለው። በቅርቡ ትዕግስቴን ያስጨርሰኛል።
የካፒቴኑ መርከብ ነው።
ትልቅ ስህተት እየሰራህ ነው። እኔ መቼም እጽ አስገብቼ አላውቅም። ይህንን ማጣራት አለብን።
ምናልባት እያስገባህ እንደሆነ አታውቅም ይሆናል። ጀልባው የኤሮል ደሚር ነው። ለዛ ላይነግርህ ይችላል።
አቶ ኤሮል ህጋዊ የንግድ ሰው ነው። እንደዚህ አይነት ነገር ውስጥ እጁን ያስገባል ብዬ አላስብም።
እሱን እናያለን።
አለቃ፣ መርከቡን ፈትሸናል። ምንም አይነት እጽ የለም። ሳጥኖች ብቻ ናቸው።
ምንድን ነው?
እንቁላል ብቻ ነው።
ልክ የኤርታን ስብሰባ ጥቃት እንደደረሰበት በሰማሁኝ ሰዓት ሁሉንም እጾች ወደ ባህሩ እንዲደፉ ነው ያስደረግኩት። ፖሊስ ከእንቁላል በቀር ምንም ሊያገኝ አልቻለም። ግን በጣም ብዙ ገንዘብ ነው ያጣነው።
አሁን እንኳን የገንዘብ ኪሳራን አትመልከት። ሁላችንም ልንጋለጥ ነበር እኮ።
አዎ፣ በተለይ ደግሞ እኔ።
ካፒቴኑን ከስርዓት ቀድመን መግደል አልነበረብህም።
ስማኝ፣ አባቴ ስለዚህ ጉዳይ ምንም ተጠያቂ ሊሆን አይችልም። በፍጹም ጥፋተኛ አይደለም። ብዙ ሰዎች ሊኖሩ ይገባ ነበር። ለምንድን ነው እስካሁን ስርዓትን ያልያዝከው?
ይህንን ንግግር ግን አልወደድኩትም ኤርታን። እጽ ማከፋፈሉ እንደሆነ ያንተ ኃላፊነት ነበር። ይህኔ ባህር ውስጥ ባላስደፈው ኑሮ ሁላችንም በእጽ ማዘዋወር ወንጀል እስር ቤት እንደምንገባ ታውቀው ነበር። ለስራዬ ምስጋና የሚገባኝ አይመስልህም?
ሰዎች ነገሩን ማክበድ አያስፈልግም። ይህንን ስራ ለተወሰነ ጊዜ ብናረጋጋው የሚሻል ነው። ማለቴ የተሻለ መንገድ እስከምናገኝ ድረስ።
ያለፈውን ዙር ያው ስርዓት እንዳሸነፈ አይተናል። እንደ ሩሲያዊ አባባል ሁሉንም ነገር እንዲያስብ ማድረግ አለብን ማለት ነው። እንሂድ። ምን እንጠብቃለን ታዲያ?
እነሱን ለመያዝ ምን አደረግሽ? ለምንድን ነው እስካሁን ውጤት የሌለ?
ድረገጽ ላይ ስለ ድርጅቱ መረጃ የሚሰበስብ ግለሰብ አለ። እሱ ደግሞ ናዝሚ ነው ብዬ አስባለሁ። በቅርቡ ደግሞ እንይዘዋለን። አንዴ ከያዝነው ሌላው በጣም ቀላል ስራ ነው የሚሆነው።
ቀድመሽ ያዢው ካትሪና።
አሃ፣ እሺ። ምን ማለት እችላለሁ? በጣም አመሰግናለሁ። በሚቀጥለው ጊዜ ተስፋ አድርጋለሁ። እሺ፣ ቻው።
ጓደኛ ምን አለ?
ፖሊስ የዘላቂ ፍቅርን ምንጭ ሲፈልግ ነበር። ይህ ፍለጋ 2 ሳምንት አልፎታል። መርከብ ውስጥ እጽ ሳይሆን እንቁላል ነው ያገኙት።
እንቁላል ብቻ እና በቃ ካፒቴኑ ዋሽቶናል ማለት ነው።
እሺ በቃ መርከቡ የሳሪ ነው። እዛ ደግሞ ምንም ችግር የለም። ግን ውስጡ እጽ አልነበረም።
እሺ፣ ካፒቴን ሲሸሽ ኤርታን ነገሩ ገባው። ቢያንስ ግን ፖሊሶች ያንን እንደፈለጉ አውቋል። አሁን በባህር በቀላሉ ሊያስገቡት አይችሉም።
ባያገኙትም እንኳን ከምንም ግን ይሻላል።
አዎ፣ ነዝሚ እኮ ጠፋ። የት ነው ያለው?
ሴት ተዋውቋል። ያው ድረ ገጽ ላይ ነው መሰለኝ። ልጅቷን ቀኑን ሙሉ እንዲሁ ሲያወራት ነው የዋለው። ይቅርታ አድርግልኝና ግን እሱን ከሴት ጋር ማሰብ ይከብደኛል።
ቀልድ ነው። ሄደን እንየው።
እንሂድ።
ፖሊስ ዘላቂ ፍቅርን ለአንድ 2 ሳምንት ሲፈልግ ቆይቷል። ዶክተር
እና መርከቡ እጽ ሳይሆን እንቁላል ነው ተጭኖበት ያገኙት። እኛ ከካፒቴኑ ጋር ስንነጋገር ሩሲያዊና ኤርታ ምን እየሆነ እንዳለ ተረድተዋል ማለት ነው። ነገሩ እንደዛ ነው።
እሺ።
ምን ነው ይህንን መስማት አትፈልግም ነበር እንዴ?
አይ ጓደኛዬ፣ ትንሽ ግራ ገብቶኝ ነው።
ምናልባት ልጅቷ ትሆናለች።
የትኛዋ ልጅ?
እያወራህ ስላለችው ሴት ነው የሚልህ።
ምንድን ነው ለወሬ እንደዚህ የሚያስቸኩልህ? ምን አለ ትንሽ እንኳን ብታቆየው።
ዶክተር አታስብ። ያው ከልብ ከሆነ ከአባቷ ምርቃት እንጠይቅ።
የልጅቱ አባት ከዚህ ድረገጽ ይበልጥ ጥልቅ መሆን አለበት። ሳስበው እንዲሁ በቀላሉ አይመርቅም።
እንደውም ጓደኛዬ ይሄ ነገር ቁም ነገር ነው። እንደዛ ባይሆን ኖሮ ወሬያችን ይህን ያህል አይቀጥልም ነበር ብዬ አስባለሁኝ።
እንደዛ ከሆነ ጥሩ ነው።
እውነቴን እኮ ነው። እኔ ስለ ሩሲያዊ ሳጣራ ነው ያገኘኋት። ለእኔ የምትሆን ሴት ናት። ደግሞ ስታር ዋርስን ትወደዋለች እና ስለ እግር ኳስም ትወዳለች። እናም የሚገርመው ኦፍሳይድ ራሱ ታውቃለች። ለእኔ የምትሆን ሴት ናት። በቃ ተመችታኛለች፣ ወድጃታለሁ። በቃ።
ስለዚህ ወንድ መሆን አለበት። ዝም ብለው የሆኑ ሰዎች እያታለሉ ነው።
አዎ፣ እኔም እንደዛ ልልህ ነበር።
ምን? አይ ሊሆን አይችልም። እንደዛ ለመገመት ምን እንደጻፈች ማየት ነበረብህ። ወንድ ያን ያህል ደስ የሚል ወሬ ወይም ልክ እንደሷ የዋህ ሊሆን አይችልም እኮ።
ካንተ በስተቀር ማለት ነው።
አትሳቅብኝ ጅል።
ኧረ ኧረ ኧረ፣ ደግሞ የአውሮፓ ሴት ናት።
አኒታ፣
አቤት እመቤት።
እስካሁን አላታለልሽውም እንዴ?
እንዳይጠራጠር በማሰብ ቀስ በቀስ እያደረግኩት ነው። ፎቶዬን ግን አሁን እንድልክለት ፈልጓል።
ጊዜ የለንም። አሁኑኑ መገናኘት እንደምትፈልጊ ንገሪው።
ግን እኮ እመቤት።
ነገርኩሽ። ፎቶሽን ላኪለትና መገናኘት እንደምትፈልጊ ንገሪው።
እሺ።
እሺ ዶክተር፣ አንተ አይደለ እንዴ ሴቶች ለኛ አይሆኑም ያልከው? አሁን ታዲያ ምን ተቀየረ?
ጓደኛዬ፣ ምንም ቢሆን እኮ ወንድ ነኝ አይደለም እንዴ? ማለቴ ከሴት ጋር ማውራት አለብኝ። አሁን ሴት ሳይ ለምን ጺም እንደሌላት ነው የማስበው። እንደ ማንኛውም ወንድ ከሴት ጋር ግንኙነት እንኳን የለኝም። ይሄ እኮ ልክ አይደለም። በእናንተ ምክንያት ሴትን እንደ ሴት ማየት እንኳን ትቻለሁኝ እኮ። እሺ።
አይ የአንተ ችግር ምን እንደሆነ እንኳን እኛም እናውቃለን። ሴቶችን ትፈራቸዋለህ።
ምን አልከኝ? እስኪ ማንን ፈራው? አህ ልጅቷ ፎቶ አላከች።
ኧረ ኧረ ኧረ፣ መቼስ በጣም ቆንጆ ናት።
ምንም አትልም፣ ግን ያን ያህል አይደለችም።
ልጅቷ ፎቶ አላከች።
ኧረ ኧረ ኧረ፣ መቼስ በጣም ቆንጆ ናት።
ምንም አትልም፣ ግን ያን ያህል አይደለችም።
እውነትም በጣም ቆንጆ ናት ጓደኛዬ።
ቆይ ቆይ አንዴ፣ ቆይ አንዴ፣ የማስበውን ነገር አታደርገውም አይደል?
ምን?
ፎቶውን አትልክላትም አይደል?
አይ ጠንቃቃ መሆን አለብኝ። እንገናኝ አለችኝ። እሺ እንገናኝ።
አዎ ተገናኙ፣ ተገናኙ።
እሺ ግን ፎቶ አንተ አትልክልኝም እንዴ? ታዲያ እንዴት ነው የማገኝህ?
ዶክተር ስማኝ፣ ኩሊታዬ ላይ ቀይ አበባ አደርጋለሁ በላት።
አሪፍ፣ ያመጣኸው ሀሳብ መጥፎ አይደለም።
ውይ የምሩን ጻፈው።
እና የት ነው የምትገናኙት?
የት እንገናኛለን? ኪራች ቡርኔ ኤክሊም ካፌ 8 ሰዓት ላይ።
እሺ ይመጣል።
እንዴት ነኝ?
ምንድን ነው ጸጉርን ለምንድን ነው ያስተኛኸው?
ዶክተር ጄሉን አበዛው መሰለኝ።
ያበዛሁት ይመስላል እንዴ? አዎ ትንሽ ጨንቆኛል። ቆንጆ ምናምን ስላልሆንኩኝ ደብሮኛል። በቃ ቆንጆ ሴትን ለመቅጠር ብቁ እንዳልሆንኩኝ ያውቃለሁ። በቃ እሺ ተውኝ።
ተረጋጋ ዶክተር። ቆንጆም ባትሆን ለማየት የሚቀል ፊት ግን አለ።
ምንድን ነው ጓደኛዬ? አረ ምንድን ነው ይሄ? እኮ ውብ አይደለሽም ቆንጆ ነሽ እንደማለት ነው። ምን ነካህ?
ብትሆን እኮ አዎ እላለሁ።
እሺ በቃ ስለ ድጋፋችሁ አመሰግናለሁ።
ዶክተር፣ ለምንድን ነው ቆይ የምትጨናነቀው? ልጅቷም እኮ ከአንተ የተሻለ የምታገኝ አይደለችም።
ደግሞ ምንም ቢሆን እኮ ዶክተር ነህ አይደል እንዴ?
ሻይ ልንጠጣ ብቻ ነው። ከዛ በኋላ አያት እናወስናለሁኝ። እሺ፣ ከተመቼ ደግሞ እቀጥላለሁ።
እሺ በል ሂድ፣ ትዳር አስመሰልከው እኮ።
እጣ ፈንታችን ምን እንደሚሆን አናውቅም።
ዶክተር፣ አታጠራጥረኛ።
ሰራ ታውቃለህ አይደል? ልጅቷ አንድ ሁለቴ ፈገግ ካለችለት እኛም በሚገርም ፍጥነት ሊከዳን ይችላል።
ኧረ አላደርገውም። ፈጣሪ ሆይ።
ምንድን ነው?
የአፍ ስፕሬ።
ልታወሩ ብቻ መስሎኝ ነበር።
ከእሱ ጋር አይገናኝም። አፌ እንዳይሸት ነው ይህን የተጠቀምኩት። ለምን ሌላ ነገር ታስባለህ? እሺ መሄዴ ነው። ማታ እንገናኝ።
ደህና ዋል ሸበላው። መልካም እድል።
መልካም መሳሳም ይሁንልህ።
አቤት።
ናዝሚን አግኝቼዋለሁ። ምን ላድርግ?
በቃ አሁን ጭር ያለ ቦታ ወስደሽ ግደዩ።
አሰቃይተነው ማናዘዝና ያሉበትን ቦታ መጠየቅ እኮ እንችላለን።
አይ እሱን ለማስወራት ጊዜ ማባከን የለብሽም።
ይህንን እድል ሁለተኛ ልናገኘው አንችልም።
ስሚ፣ ጥሩ አጋጣሚ ነው። 3 ከ2 ይበልጣል ካትሪና። ስለዚህ አንደኛው ከሞተ ሁለት ብቻ ይቀራሉ። እንደውም አንድ አባባል አለ፣ ባለው ያልተደሰተ ሰው በምንም ነገር አይደሰትም። ስለዚህ እሱን ግደዩ።
እሺ፣ ምን ይምጣልህ?
እባክህ ሻይ አምጣልኝ እስኪ።
እንዴት ነህ ናዝሚ? ምን ነው እኔን አልጠበክም ነበር? የአውሮፓዋ ሴት።
ግን እሷን አትመስለኝም። ለማንኛውም እኔ ልሂድ። እሺ በቃ ትንሽ የተጫወትን ሻይ እንጠጣ መሰለኝ።
መቀለድህን አቁም።
እሺ፣ በውድ ዋጋ ነው የገዛሁት፣ አትውሰድብኝ።
ለመሆኑ የት እየሄድን ነው? ሁላችሁም ጨዋታ ላይ አንደኛ ናችሁ። ፈጣሪ። ካትሪና፣ እስኪ ስሚኝ፣ እኔ ልትገይኝ እያሰብሽ ነው? ከዚህ ግን የተሻለ መንገድ አለ። አዎ፣ ሰራት የት እንዳለ ልነግርሽ እችላለሁኝ። እውነቴን ነው። ሁለቱም በጣም ነው የሰለቹኝ። ከሁለት ጺማም ወንዶች ጋር መኖር ምን ማለት እንደሆነ አታውቂም። አ ልንገርሽ፣ ናዝሚ ሩጥ፣ እግሬ አውጪኝ በል ሩጥ።
አሁን እይ እይ፣ በደንብ እይ። ወይኔ ወይኔ፣ እጥፍ ነው 6።
ጓደኛ፣ ይሄማ ጠጠር መቁጠር ይባላል እኮ።
ዞር በል እባክህ። ስትሸነፍ እንደሱ አትበል፣ ዝም ነው የሚባለው።
ኧረ የት ናችሁ? አንሱልኝ።
አዎ አሁንም ላሸንፍ ነው። አዎ
ናዝሚ ምን እያደረገ ይሆን?
ሳስበው ልጅቷ የሌላ ሰው ፎቶን የላከችለት ታያለህ። በፎቶ እንደምናያት አታምርም። በጣም አስጠሊ ትሆናለች።
መጨረሻ ይሄ ነው መሰለኝ ናዝሚ።
Привет опять. Я пришла, как я обещала. 3 часа. Уже так смотрю, я такая какая-то страшная. Как будто мне уже не нужен, типа, прикид на Хэллоуин. Что я уже такая бледненькая, знаете, как это мертвая это невеста. Невеста мертвеца. Если есть 4 человека в лигу, то, конечно же, говорите. Уже один есть, но через катку. Так что если еще есть 3, то пишите. И будем. Я пока похаваю, а то я капец замерзла. Очень замерзла.
Шо? Хоц на высоких ебал медь? Что это значит? Красив? Ну да. Просто, если бы у меня не было выкручено на максималках HOTS, я бы его не играла вообще. Я думаю, типа, это очевидно. Я не FPS дрочер. Я дрочер, я графодрочер. Я никогда не буду в жизни играть игру, которая мне не нравится по графону. Никогда. Ой, боже, кроме того, как Грим Фанданго, господи помилуй. Так нет, 4 человека же. Если будет 4 человека, то... Ред, ты уже Тиму забрал, что ли? Окей, если будет еще 3 человека, Рав. Надеюсь, будет. Спасибо. Рава, Хиппи. Саня на работе. Сквонч не играет хоть. Ред, ты не будешь? Но я тебя тащить не собираюсь. И Хиппи нет. Интересно, я не понимаю, как можно с мобильного сидеть в Battle.net? Ну да. Бот... Я затащила тогда бота Стукова. Да-да, видишь? Признается. Молодец, Равочка. Если бы так все признавались, было бы проще играть. Бот лучше тебя сыграл, Ред. Кто знает, если бы ты зашел, ты бы заруинил. Да вообще сыкует, что-то в последнее время никого нет на Тимлику, что-то сыкуны. Боятся играть против серебра. Я немножко перекусила. Не знаю, мясо я что-то не хочу. Сладенько тоже. У меня есть конфетки, я себе купила конфетки. Угадайте, какие?